እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም እንደ ወትሮ እንደ ሁል ጊዜው ሁሉ አዲስ ዓመት እየደረሰ ነው። ሶስት ጥንዶችን ደግሞ ይዤላችሁ መጥቻለሁ። እኔ በአዲስ ዓመትም ይቀጥላል ሶስት ሰው መጋበዛችን። እንግዶቻችን እንኳን ደህና መጣችሁ።
እንኳን
እንኳን ደህና ቆየሽ።
እንዴት ናችሁ?
እግዚአብሔር ይመስገን።
ስለዚህ መጀመሪያ እናንተን እንተዋወቃለን። ከዛ በኋላ ነው አይደለ? እንዴት ተዋወቃችሁ? ቀጥሎስ ምንድን ነው ጥያቄው?
ስምና እንዴት ተዋወቃችሁ?
ስም ከተዋወቅን በኋላ ከዛ ከዛስ
እንዴት ተዋወቃችሁ? የት ተዋወቃችሁ? ወደ ጥያቄ ሆናችሁ?
ምን ያህል ጊዜ በትዳር ከእናንተ ልጀምራ።
ቆያችሁ?
መጀመሪያ እናንተን እንተዋወቅ።
ይቻላል። ቃል ኪዳን።
ቃል ኪዳን። ቃል ኪዳን የአባቷ ስም ማን ነበረ?
ማርዬ።
ማርዬ። እሺ።
የተዋወቅ ነው እሱ ተከራይቶ እየኖረ ታክስቴ ቤት ነው የተዋወቅ ነው።
አሁን ቤት ገዛ?
ያው እንግዲህ የሞከርነ ነው።
እኔና የእሷ አክስት አንዴ ተከራይተን ነበረ።
እሺ።
ከዛ በኋላ መጣች እሷ ማለት ከአክስቷ ቤት።
አክስቷን ልጠይቅ።
ከዛ በኋላ እኔ አክስትየዋን እሷን እፈልጋታለሁ አጋቢኝ አልኳት።
በአንድ ቀን?
አይ ብዙ ጊዜ ቆይተን ምናምን ምናምን ማለት ነው።
ቶሎ ቶሎ ትመላለስ ነበር?
አዎ በየወሩ ምናምን በየ15 ቀኑ ትመጣለች። ከዛ አጋቢኝ አልኳት።
ትመጣ
አይ አይሆንም አለች። እሺ ብዬ ቆየሁ ቆየሁ። የአክስትየዋ ባል ስልኳን በእኔ ስልክ ደወለ። ከዛ በኋላ የዛለ ስልኩን አላነሰችውም። ቆይታ እሷ ስትደውል በዛው እኔ ያዝኩት ስልኩን።
ያው አንድ አመት በጓደኝነት ቆየን አብረን በትዳር።
አብረ
ሲደውል ወዲያው ከአንዳንድ ሻልሽው እንዴ?
አይ ይሻል አልኩትም። ቆየን እንዲህ የተደዋወልን ግን በቃ እሱም ወደደኝ እኔም እንደዛው።
እንጂ ቀድመሽ አልወደድሽውም
ማለት እንዲህ አብረን የምንኖር መስሎኝ አልወደድኩትም ነበረ ብሎ መሰለኝ። እና ያው
ምን ያህል ነበር የወደድሽው? እንደው በ percentage ቢቀመጥ እሺ፣ እንደሱ ካልሆነ
እንዲህ አግብቼ የምኖር አልመሰለኝም ነበር፣ ግን የእግዚአብሔር ፍቃድ ነው።
አይ እሷ ትንሽ ነው ምናምን ብላ ነው የምታስበው የነበር፣ ትንሽ ነው ብላ
አይ
ልጅ ነው
እዛ አልፈልገውም ምናምን ትላለች።
ልጅ ነው ገና ምናምን ነበር የማስበው።
ስታየው አደገ
አሁን መቼም እንግዲህ አይ አደገ። አሁን ትልቅ ሰው እየሆነ ነው።
አደገ። እሰይ ትልቅ ሰው እየሆነ ነው። እሰይ በአንድ አመት ውስጥ ነው ትልቅ ሰው የሆነው። ግን
አረ ቆየን። አሁንማ
ስንት አመት አጠቃላይ?
7 አመት፣
ኧረ አንድ አመት በጓደኝነት ከዛ 7 አመት በትዳር
6 ዓመት ምናምን።
6 አመት በትዳር 1 አመት በጓደኝነት።
አንድ አመት 7 አመታችሁ ነው። ስንት አመታችሁ ነበር አብራችሁ ስትሆኑ?
እኔ 23 ነበርኩ
እሱስ?
27 ነው።
ነው።
እሺ 7 አመት አጠቃላይ በአንድ አመት በጓደኝነት 6 አመት በትዳር።
የአንድ ልጅ አባት ነኝ።
የአንድ ልጅ አባት ነው። አዎ። እንቀጥል ደግሞ ወደ እናንተ።
ምፍታ እባላለሁ። 2006 ላይ ነው የተገናኘነው ከሰሚራ ጋር። እንደ አጋጣሚ ነው እኔ ሳውዲ አረቢያ ውስጥ ነበርኩ። ከዛ ስመጣ ነገሮች ሁሉ ምናምን አልተመቻቸኝም ነበር። ይኸው father ጋር ተነጋገርኩ። Father እምቢ አለኝ።
ምን ነበር ያልተመቻቹት ነገሮች?
እዛ ሀገር ብዙም ሰርቼ ሰዎቹም ብር ስላልሰጡኝ በንዴት መጣሁና ከእሷ ጋር እዚህ ተገናኘን። መርካቶ ነበረች እሷም። ከዛ እኔም ጠየቅኳት። ከዛ father ን አማከርኩት። Father ን ሳማክር
ግን ምን ነበር ልጠይቅህና ምናልባት ብዙዎቻችን ስለማናውቀው ያልከፈሉበትን ምክንያት ነግረውሃል ወይስ ምን ነበር የተፈጠረው?
እዛ አካባቢ ትንሽ ያው ህጋዊ እንትንም ስላልነበረን እዛ ሀገር ደግሞ አብዛኛ የአረቦች ነገር እንትን ነው፣ የወታደር ነው የሚሰሩት። በቃ በነፃ ጠብቆ አስጠብቆሽ ነው እንትን የሚያደርጉት እንጂ በቃ ፈጣሪ የማይፈሩ ሰዎችም አሉ አንዳንድ። እና ወደ 200,000 ምናምን ነበር እነሱ ጋር።
የስንት ወር ደሞዝ ነበር?
የአንድ አመት 5 ወር።
በኢትዮጵያ ማለት ብር ማለት ነው 200,000።
በብር እንደዛ ነበረ።
አዎ
ግን የአንድ አመት ደሞዝ ነበረ።
በዛን ሰዓት ብሩ ብዙም ትንሽ ብር ስለነበረች ያው ምንዛሬው እንደዚህ over አልሆነም።
አዎ ያንዳንድ
እና ሲከለክሉኝ በቃ ከዛም ጠፍቼ ወደ ሌላ ቦታ ለመግባት ሞከርኩኝ። ግን ተከትሎኝ እንትን አሉ ያዙኝና በቃ ወደዚህ ሲመጣ ደግሞ ተስፋ ቆረጥኩኝ።
ከዛ ግን ወደ ሀገር ቤት ሲመለስ ምን አገኘ?
ሲመለስ
እሷን አገኘኋት።
እሷን አገኘ። ከዛ በኋላ እንዴት ሆነ? ስራ ተስተካከለ?
ያው እሷን ካገኘ በኋላ
ማለት እኔም እንደ አጋጣሚ ዱባይ ነበርኩኝ እሱን ሳላገባ በፊት ማለት ነው። ከዛ እኔ ለእረፍት ነው የመጣሁት። 2 አመት ሰርቼ ለእረፍት ስመጣ ከዛ እሱ ተይዞ መጣ። እንግዲህ መርካቶ ነበረ የምንኖረው። ከዛ ተገናኘን። እኔ እሷ ጠየቀኝ። ከዛ ስጠይቀኝ ማለት እኔ ደግሞ ለቤተሰቦቼ መጀመሪያ ልጅ ነኝ። ከዛ ለቤተሰቦቼ ሳማክረው አባቴም እምቢ አለ።
ለምን?
ማለት አንደኛ የማላውቀውን ሰው አታገቢም አላውቀውም። ሁለተኛ ደግሞ የመጀመሪያ ልጅ ስለሆን ራሱ ሊድረኝ ነው የምፈልገው።
እሺ
ከዛ አይሆንም አልኩት። አዎ አይሆንም አለ እና እናቴን ስነግራት እኔ በቃ የሆነ የጠየቀኝ ልጅ አለ ወደዋለሁ፣ አገባዋለሁ አልኳት ለእናቴ። ከዛ ስለው እንዴት አባትሽ የማይፈልገውን እንዴት ታደርገዋለሽ አለችኝ። በቃ እንግዲህ እሱ ካልፈለገ ይተዋ አልኩት።
ተቆጣሽ ግን አሁን ራሱ እያስታወስሽ ነው መሰለኝ። ቁጥት ብለሽ በቃ ካልፈለገ ተዋ ምናምን አልኩኝ።
ከዛ እሺ እንደፈለግሽ አለችኝ።
ያ ትዝ ብሏል።
እንግዲህ አልቆየንም።
ፈቀዱላችሁ ግን ከዛ በኋላ?
አዎ ፈቀደ።
እሺ።
ከዛ ኒካ አደረጉልን፣ ተጋባን ወዲያው ማለት ነው።
ከዛ ተጋባን።
ምንም በጓደኝነት እንደዚህ በ15 ቀን ምናምን አልቆይም። ከዛ ተጋባን እንግዲህ 6 2007 ላይ እንግዲህ መጀመሪያ 10 አመት
የ2006 ላይ ተጋባን ነው እስከ ዛሬ ያው ልጆችን ማፈራ ነው። 10 አመት።
10 ዓመት wow።
11ኛ ዓመታችን።
ሁለታችሁም እኔ ደስ ያለኝ ነገር ከእናንተ ታሪክ ሁለታችሁም ከአረብ ሀገር ከስደት ተመለሳችሁና ከዛ በኋላ ግን አንዳችሁ አንዳችሁን ስለወደዳችሁ እዚህ ቀርታችሁ ደግሞ ለዚህ መብቃታችሁ የእውነት በጣም የሚያስደስት ነገር ነው። ደስ ይላል።
እና የአራት ልጆች አባት ነው እንግዲህ።
ውይ ወላጆች ነን ነው እንጂ አንድ ላይ በጋራ እንጂ ታዲያ ከዚህ በላይ ትልቅ ነገር ምን አለ አይደለም?
ሁለት ሴትና ምንም።
እውነት በጣም ደስ ይላል።
አዎ እውነት ነው። አዎ
እሺ ወደ እናንተ ደግሞ ልቀጥል። ግን ስምሽን ሳትነግሪኝ እኮ ነው የገባሽ።
እኔ ሰሚራ ሱልጣን ይባላል።
ሰሚራ ሱልጣን። የእሱን ብቻ ስለሆነ የሰማነው ያንቺን ሳንሰማ ወደ ታሪኩ ገባን።
አይ ሰሚራ ሱልጣን።
እሺ እናንተ ጋር ደግሞ ልምጣ።
መልካም። እኔ አሳየ አባይነህ እባላለሁ ስሜ። ከሳምራዊት ጋራ ትውውቅ የጀመርነው 2011 አካባቢ ነው። እኔ ትውውቃችን የጀመረው እዛ ጋ ነው።
ትውውቅ የጀመርነው
አዎ ያ ማለት okay እሺ።
ትውውቅ የጀመርነው እኮ ትውውቅ ሂደት አለው ብዬ ነው። እሺ እሺ።
አዎ የጀመረው እዛ ጋ ነው። Personal በአካል ራሱ የተገናኘ ነውና እኔ ወደ ሐዋሳ አካባቢ ነበርኩም በስራ። ወደዚህ በስራ ተዘዋውሬ ስመጣ ታላቅ ወንድሟ የስራ ባልደረባ ነበረ እና አንድ ተመሳሳይ ስራ ውስጥ ነበር ያለነው። አብረን ነው የምንኖረው ማለት ይቻላል። ቤት ነው የሚለየን ከወንድሟ ጋር እና እዛ ትመጣ ነበረ ሳምራዊት።
ከወንድሟ ጋር። እሺ ወንድሟን ለመጠየቅ
አዎ በተለያዩ ዝግጅቶች ላይ ትመጣለች፣ ትገኛለች። እኔ የማስቀምጣቸው ግቦች ነበሩ፣ የህይወት ግቦቼ እና በዛን ሰዓት በዛ ቆይታ ውስጥ እያለሁኝ ያላት አመለካከት ዝም ብለሽ የምታደንቂው አመለካከት አለ፣ ጥሩ የምትዩ personality ያላት። በዛ ውስጥ ከማድነቅና ከመውደድ ያንን ባህሪ ከመውደድ በዘለለ እሷም ከተጋባን ወይም በጓደኝነት ህይወታችን ውስጥ የምትነግረኝ ነገሮች ናቸው በደንብ እንዳውቅ ያደረገኝ እንጂ ስለኔ ያላትን አመለካከት በወቅቱ በቃ ዝምተኛ ናት። ያ ዝምታው በራሱ ቋንቋ አለው። ወደው ነበረ። እኔ 2011 አልቆ 2012 mother መሻት ነበራት፣ ሰፊ መሻት ትዳር እንዲይዝ ግፊት ታደርግ ነበረና
አማርኛዎች by the way ግን በጣም መሻት ነበረ እንትና
ፍላጎት ነበረ እና ያንን ፍላጎቷን እንትን ለማለት የሆነ time ላይ ማንም ሰው በአእምሮ ላይ በሌለበት time ላይ በቃ ዘንድሮ አገባለሁኝ አልኳት። ቃል ገባሁላት። የሆነ ታማ ነበረ፣ ስትድንልኝ በቃ አገባለሁ፣ ፍላጎትሽን አሟላለሁ አልኳት። የእግዚአብሔር ፍቃድ ሳይሆን ቀረና ይህን ቃል በገባሁላት በሶስተኛ ቀን mother አረፈችብኝ።
ውይ I'm sorry
በጣም ትልቅ ስብራት ነበር በወቅቱ ለኔ እና በአእምሮዬ ውስጥ ከማስቀምጣቸው ሰዎች ውስጥ ቀድማም የደረሰችው treat ስታደርገኝም ያንን ስብራቴን ለመጠገን እሷም ይሄንን ትዳሩ ምናምን አስባ ሳይሆን personally ስትጠግነኝ የነበረች ሚስቴ ብቻ ሳትሆን ጓደኛ ብቻ ሳትሆን እህቴ ነበረች በወቅቱ። ከዛ እግዚአብሔር የተመሰገነ ይሁን በጊዜ ሂደት 2013ም በዛ በጓደኝነት level አሳለፍነው። ጥሩ የትውውቅ ጊዜ ሆነልን። 2014 ላይ ቀለበታችንን አስረን ቤተሰብ መርቆ ሳምራዊትን ሰጠኝ።
ሰጠ። ደስ ይላል በጣም።
ይሄ ነው።
የእናትህን ነፍስም ይማርልን።
አሜን አሜን።
እሺ ሳምራይት ስምሽን እንስማ ከአንቺ።
እኔ ሳምራዊት ከፈለኝ።
ያው ያንቺን ጠፍቶ ያባት ሳምራይት ከፈለ በትዳርም ተከፍሎሻል ይመስለኛል።
አዎ።
ስለዚህ እኔና እናንተ ይሄን ያህል ከተዋወቅን ደግሞ አሁን በመጀመሪያ ዛሬ ሚስቶችን ለማስወጣ ባሎች እንዴት ናችሁ?
ሰላም።
ሁላችሁም በተለያየ መንገድ ነው ወደ ትዳር ውስጥ የገባችሁትና የራሳችሁ የሆነ ልምድ አላችሁ፣ የቆያችሁበት ጊዜም እንደዛ። እስቲ ምን ይመስላል ትዳር? እንዴት ነው ትዳር እናንተ ጋር?
ትዳር አሪፍ ነው። ብዙ ፈተናዎች አሉ በትዳር ውስጥ፣ ግን እኔ ይከብዳል አልልም፣ ይቀላልም አልልም። እንደዛ ነው ለእኔ የሚገልጸው።
እንዴት ነው እናንተ የምታልፏችሁ እንደዚህ አይነት ጊዜዎች ሲመጡ?
በመነጋገር።
በመነጋገር። ስለዚህ ለእናንተ ትዳር መነጋገር ትልቁን ቦታ ይዛል ማለት ነው።
አዎ።
እሺ ሚፍታ እንዴት ነው ትዳር
አቤት። ትዳር ቆንጆ ነው።
ከስደት መልስ?
ያው ከስደት መልስ በኋላ ትዳር በጣም ቆንጆ ነው። ያው አንዳንዴ ውጣ ውረዶች ነገር አሉ። ያን ደግሞ ሁሉ በመቻቻል እና በመነጋገር ያው እስከ ዛሬም ደርሰናል።
ከዛ በኋላ ደግሞ ወደ ልጆች ወደዛ ስትገቢ ሁሉም ነገር ተቻችለሽ ያው ጊዜውን ታሳልፋለሽ እና ቆንጆ ነው።
በ10 ዓመት የአራት ልጆች ወላጆች ናችሁና እንዴት ነው ታዲያ?
ያው ልጅ ትንሽ የኛ ጊዜ ሰተንም ምን ብለንም በዛ ነው ያገኘ ነው። ያው ሁለት ወንድና ሁለት ሴት ነው ያለኝ። ያው እኔ አሁን በእነሱ ነው አብዛኛው ውጭ ውዬም ሲገባም በእነሱ ነው በቃ የሚደሰተው። ቤት ለመግባት ራሱ በቃ እነሱን ለማየት በጣም ጓጓለሁ። በቃ ምንም ነገር ውጭ ቤት ተከፍቼም ቢገባ የሆነ ነገር እንትን ቤት ሲገባ በቃ ግቢ ሲገባ እረሳዋለሁ። ምክንያቱም በእነሱም ልክ ሲገባ አባቴ መጣ ብሎ ወጣ ብሎ ስለሚቀበሉን በደስታ ነው በቃ ቤት የማሳልፈው።
ተመችቶሃል?
አዎ ደስ ብሎኝ ነው በቃ።
እንኳን መጣ ወደ ሀገሬ ብለሃል።
አዎ በጣም።
አሳየ እስቲ አሳየ፣ እንዴት ነው ትዳር?
አቤት። እግዚአብሔር ይመስገን።
እንደጠበቅከው ነው?
ያው እንትን ነው፣ ትዳር ለኔ በረከት ነው፣ በረከት ነው። እግዚአብሔር ባርኮ ሲሰጥሽ ያንን በአግባቡ የተሰጠሽን ነገር መጠቀም በረከትን በአግባቡ ለባላደራው መመለስ ነው። ካልተያዘና በአግባቡ ደግሞ የእግዚአብሔር በረከት ካልተጨመረበት መጥፊያም ነው። ለምን ሌላም ህይወት አለ። አሁን እኔ ህይወት ውስጥ እሷ ብቻ አይደለም ያለችው፣ ልጄም አለች። እኔ ብቻ አይደለም አሁን። ስለዚህ እነሱን ይዤ ልጠፋ እችላለሁ። በረከቴን ደግሞ በአግባቡ ከተጠቀምኩኝ የምባረክበት ነው። እኔ እግዚአብሔር ይመስገን ባርኮኛል በትዳር፣ እግዚአብሔር ይመስገን።
እሺ፣ በቀጥታ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ለባሎች፣ ባለቤትህ በአብዛኛው የምን መድኃኒት ትወስዳለች?
መድኃኒት አትወስድም።
አትወስድም?
አዎ።
ጭራሽ?
አይቼ አላውቅም።
እሺ፣ አትወስድም።
እኔ የራስ ምታት አለባት። ራስ ምታት ክኒን ነው የምትወስደው ብዙ ጊዜ።
የራስ ምታት መድኃኒት፣ የራስ ምታት መድኃኒት። እሺ አሳይ።
እንትን የወሊድ መቆጣጠሪያ እንክብሎች ትወስዳለች። አንዳንድ።
የወሊድ መቆጣጠሪያ እንክብሎች። እሺ፣ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ለመጨረሻ ጊዜ የጠፋት እቃ ምንድን ነው?
የሆነ የማሽን የቡና ማሽን ጠፍታባት።
ኧረ እባክህ የቡና ማሽንም ያህል ነገር።
ጠፍቶባት ያው እንዳትከፋ ብዬ ወዲያው ገዝቼ ሳታውቀው አስተክቼላታለሁ።
የቡና መፍጫ ማሽን። አወቀ።
አቤት።
እሺ፣ ስልክ።
ስልክ። አዎ።
ስልክ። እሺ፣
እግዚአብሔር ይስጠው የኔም ስልክ።
ስልክ ነው የጠፋባት?
አዎ ማለት የጠፋባት አሁን እንትን ነው፣ ይሄ ሽሮ ሜዳ የሚባልበት አካባቢ ያለ አይደለ?
እንዴት ነበር የጠፋባቸው? አዎ።
እንትን ሄደን የአበሻ ቀሚስ ምናምን ይሸጣል እዛ አካባቢ። እሱን ልገዛ በሄደችበት ወደ ውስጥ ለመለካት ስትገባ table ኡ ላይ አስቀምጠው ስትወጣ ጠፍቷል። ከዛ በኋላ ሌላ ስልክ ገዝቼላት ደግሞ በሌላ ሰው አማካኝነት ነው የጠፋባት። ሰራተኛዋ ነበረች፣ ለእሷ በሰጠችበት ሰራተኛዋ አስወሰደችባት። ያ ነው የጠፋባት። ሌላ ነገር እንኳን
ስለዚህ ሁለታችሁም ጋር ስልክ ነው።
ስልክ ነው።
እሺ፣ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትህ ብዙ ጊዜ ምን ትረሳለች?
ቤት ስልኳን።
ስልኳን። እሺ፣ ሚፍታ?
እኔም ስልኳ ነው የምረሳው።
ስልኳን ነው የምረሳው። እሺ፣ አወቀ።
ጃንጥላና ስልክ አትዝም።
የምትረሳው አንዱን ምረጥ፣ አንድ ነው መሆን።
አዎ። ጃንጥላ።
ጃንጥላ። እሺ፣ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ እንሰማለን። እንኳን ደህና መጣችሁ ሚስቶች።
እንኳን ደህና ቆያችሁ።
ወደ እናንተ እንቀጥላለን። ግን ከመቀጠላችን በፊት ከዚህ መሀል አንድ ግጥም አለኝ ያለ ሰው ስላለ ከሱ ጀምራለሁ። አሳይ እስቲ አሳየን ግጥም። ከዚህ ከደረት ኪስ ውስጥ ነው የወጣችሁ፣ ከልብ ነው።
የግጥሜ ርዕስ መካሻ ይላል።
መካሻ።
በቅድሚያ አምላክ ይክበር የሰራዊት ጌታ፣ በሕይወት የስብራት ላረገው ውለታ፣ ለእኔ ሳይገባኝ ይህን ያህል መድረክ ከዜሮ አንስቶ ላረገኝ የሰው ልክ ለጥቄ ላመስግን ይህን ውብ ሚዲያ ለሁሉ የሆነ ማያና መታያ፣ የራቀን አገናኝ የሰው እንባ አባሽ፣ የተከፋን አጽናኝ ለቸገረው ደራሽ፣ መዝናኛን ከሽኖ ከህዝብ የሚደርስ የሚዲያ አውራ ልዩ ነው ኢቢኤስ።
ኧረ ሞቀን ሞቀን በባልደረቦቻችን ስም እንዲህ።
ታላቄም ላክብርህ ምትክ የአባቴ፣ ከጎኔ የማጠፋ ሲባባ አንጀቴ፣ ቃላት ተሰድረው አንተም ባይገልጹልኝ ሁሌም ወድሃለሁ ወንድሜ ኑርልኝ። ወዳጆቼም ኑሩ በጸጋ ከብራችሁ፣ በኑሮ ድጤ ወቅት ምርኩዜ የሆናችሁ።
ጠላቴም አትጥፋ፣ ሁሌ ጠንከር በል፣ የአንተ መበርታት ነው የኔ የህይወት ድል። ደግሞም ወዲህ አለች ስጦታ የአምላኬ፣ የጸሎቴ ምላሽ የሰራት በልኬ። የጌታዬን እናት በጸሎት ስማጸን፣ የጎኔን ስንጥቃት በሰው እንድጠግን፣ የልቤን ረሃብ ስላስተዋለችው ይህችን የደም ገንቦ ሰጥታኝ ያረፈችው። ልጇም ስራ አልፈታ ጉዳይን ዘንግቶ በፍሬ ባረከኝ እጅጉን አብዝቶ። በማጸኗ ፍሬ ራሴን ያየሁባት የአጥንቴ ፍልቃሽ ሳምራዊት ጌጤ ናት። በሞት ብነጠቅም እናቴን ሳልጦራት የሚየን መካሻ ሚስቴን ላመስግናት። ዛሬ በህዝብ ፊት ውዳሴን ልችራት፣ ወድሻለሁ ብዬ ፍቅሬን ልግለጽላት። ማዕረግን ስላየሁ ባርሴማዊት እናት ፍቃዳችሁ ቢሆን ግንባሯን ልሳማት።
ኧረ በእናትህ በደስታ
አንድ መልእክት አለኝ ውዴ ሆይ ልንገርሽ፣ አድምጪኝ ከልብሽ። የሉላን ጥያቄ እኔም ተሳስቼ አንቺን ባትመልሺ፣ እኔ አንቺን የማላውቅ አንቺ እኔን ሳታውቂ አድርገሽ ወስደሽው እንዳትጨነቂ። አሁን ካሜራ ፊት የተሳሳትነውን በኋላ ቤት ስንሄድ እናርመዋለን።
እቤት ስንመለስ እናርመዋለን። እቺ ትያዝልኝ ግን እቺ ማስረገጫ ናት። ረገጥ ተደርጋ ትያዝልኝ። በጣም ቆንጆ ግጥም ነው በእውነት
ትናንትና ሲደወልልኝ ነው በቃ ለመድረኩ ቢያንስ ባዶ እጄን አልሄድም።
በእውነት በጣም ይኸው አክባሪክ። ስለዚህ አንቺ ደግሞ እንግዲህ በግጥም ይሄ ከባድ ነው። አሁን ከዚህ ተመልሶ ፍቅርን መልሶ ለመግለጽ እኔ ከብዶኛል። ግን እንግዲህ እግዚአብሔር ይሁንሽ።
እኔም ያው ያውቃል፣ በጣም እንደምወደው ያውቃል።
ፊቷ እየቀላ ነበር።
በቃል
አንተ ግጥሙ ስትለው እሷ ፊቷ እየቀላ ነበር። እውነት እያየዋት ነበር።
እና ያው እንደምወደው ያውቃል። ያው በቃል አልገልጽም፣ ግን ያው በተግባር ምናምን እንደምገልጽ
እያሳየች ነው በተግባር። ግን አንድ ቃል እንኳን ብለሽ
ያውቃል። ያው በጣም እወዳለሁ ውድ ባለቤቴ።
እነ ሚፍታ
ሰሜራ ሁሉም ነገሬ ናት። ያው እንደ አባቴም እንደ እናቴም ሁሉም ቦታ አድርጋት የማያት ባለቤቴ ናት። ያው ምክንያቱም አባቴም እናቴም ሩቅ ስለሆኑ ወንድምም እህትም የለኝም፣ እሷ ናት በቃ ሁሉም ነገሬ። በጣም ወዳታለሁ፣ አከብራታለሁ። ያው ባለቤቴ
ሰሚራ ሰምተሻል። አንቺ ደግሞ መልስሽን እየጠበቅን ነው።
አዎ ሰምቻለሁ። ኧረ እኔ ውዱ ባለቤቴ በጣም ነው የምወደው፣ በጣም ነው የማከብረው፣ የልጆቼ አባት።
እሺ አወቀና ቃል ኪዳን
ቃል ኪዳን ብዙ በጣም እወድሻለሁ፣ አመሰግናለሁ። ይህም ብዙ ነገር ላደረግሽልኝ ውለታ ሁሉ በጣም አመሰግናለሁ። በጣም ነው የምወድሽ።
እኔ በጣም እወድሃለሁ አወቀ፣ በጣም ነው የማፈቅርህ፣ ከልቤ ነው የምወድህ።
ብዙ አላቆያችሁም። በቀጥታ ወደ ጥያቄው ነው የማልፈው። የመጀመሪያው ጥያቄ ባሎችን የጠየቅ ነው። ባለቤትህ በአብዛኛው የምን መድኃኒት ትወስዳለች ብለን ነበረ። ሰሚራ ምን የሚል ይመስልሻል?
የራስ ምታት።
የራስ ምታት
አዎ
አሳይልኝ። የራስ ምታት። ቃል ኪዳን
ያው የራስ ምታት።
የራስ ምታት አሳይልኝ። እሺ እሺ። ሳምራይት ምን የሚል ይመስልሻል?
መከላከያ።
መከላከያ። ልክ ነው። የወሊድ መቆጣጠሪያ ነው። ሁለተኛው ጥያቄ ባሎችን የጠየቅ ነው። ባለቤትህ ለመጨረሻ ጊዜ የጠፋባት ዕቃ ምንድን ነው?
ስልክ።
ስልክ። አሳይልኝ። ሰሚራ
አልጠፋብኝም።
ምንም። እሺ አሳይልኝ። የቡና መፍጫ ማሽን ብሎ ነበር። እሺ ቃል ኪዳንስ?
እኔ ሌላ ጠፍቶብኝ አያውቅም። ስልክ ነው ጠፍቶብኝ የሚያውቅም።
አሳይልኝ። ያወቅ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባሎችን የጠየቅ ነው። ባለቤትህ ብዙ ጊዜ ምን ትረሳለች ብለን ነበር። ስለዚህ ከእናንተ ነው የምጀምረው። ቃል ኪዳን አሳይልኝ።
ምንም አልረሳም። እንግዲህ
አወቀ ጃንጥላ።
እኔ ጃንጥላ
ታዲያ ተሳስቷል። ጃንጥላ ትረሳለች ብሏል።
አዎ የሆነ አንዴ አጥፍቻለሁ።
እንጂ ቤት ውስጥም አትረሹም ጃንጥላው።
እኔ ምንም ነገር ወሬም ሆነ ምንም ሆነ አልረሳም። እኔ ቃል መሰለኝም።
ወሬን የመሰለሽ?
አዎ፣ የሆነ ወሬ ነው የመሰለኝ።
ሰሚራ?
ስልክ።
ስልክ። አሳይል ስልኳን። ሳምራዊትስ?
እኔ ምንም አልረሳም ብዬ አስባለሁ።
ምንም። እሺ አሳይልኝ። አሳያት እንግዲህ አሳይ ስልኳን ብሏል።
ማንሳት ነው።
እሺ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና ወደ ሁለተኛው ዙር እናልፋለን። በመጀመሪያው ዙር አወቀና ቃል ኪዳን 5 ነጥብ፣ ሚፍታህና ሰሚራ 10 ነጥብ፣ አሳየና ሳምራዊትም 10 ነጥብ። የመጀመሪያው ዙር ይህንን ይመስላል። ሁለተኛ ዙር ደግሞ እያንዳንዱ ጥያቄ 10 10 ነጥብ አለው። ከዛ ደግሞ እንደገና ቦነስ እኩል ነጥብ ካመጣችሁ ቦነስ ጥያቄ ይኖረናል። ቦነስ ጥያቄ ደግሞ ስንት ነጥብ ነው ያለው? 25 ነጥብ አለው። ስለዚህ የመጀመሪያው ዙር ይህን ይመስል ነበር። አሁን ደግሞ በተራ ባሎችን ወደ ውጭ እሸኝና ከሚስቶች ጋር ቆይታ እናደርጋለሁ። ወደ ጥያቄ ከማለፌ በፊት ግን ባሎቻችሁ ከእናንተ በጣም የሚወዱላቸው ነገር ምንድን ነው?
ያው ጸባይን ይወዳል።
ጸባይሽ። ሰሚራ?
እንግዲህ ጸባይ።
ጸባይሽን። ቃል ኪዳን?
አይኔን።
አይንሽን። አዎ አይንሽ ደግሞ ተለቅ ያለ ነው። እኔን ራሱ ስታይ አይንሽን። እሺ የመጀመሪያው ጥያቄ ለሚስቶች፣ ባለቤትሽ ስንት የባንክ book አለው ወይም የባንክ ደብተር አለው?
4።
4።
አይ 3 3 ይሁን።
3።
አዎ።
እሺ ቃል ኪዳን?
5።
5። ሳምራዊትስ?
4።
4። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ከባለቤትሽ ጋር ለመጀመሪያ ጊዜ አብራችሁ የገዛችሁት ምን ነበር?
ቲቪ።
ቲቪ። እሺ ሰሚራስ?
አልጋ።
አልጋ። እሺ ሳምራዊትስ?
ልብስ ለኔ።
ልብስ ላንቺ። ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትሽ በስንት ዓመተ ምህረት ነው የተወለደው? ዓመተ ምህረቱን ብቻ ነው የምንፈልገው።
87።
87፣ 1987።
አዎ።
1983።
1983። ቃል ኪዳን?
በ1985።
1985። እሺ ጥያቄዎቻችንን ጨርሰናል። እኩል ነጥብ ካመጣችሁ ደግሞ ቦነስ ጥያቄ እንጠይቃለን። ስለዚህ ቦነሱን ጥያቄ ልጠይቅ ነው ማለት ነው። ዝግጁ ናችሁ?
አዎ።
ቦነሱ ጥያቄ ባለቤትሽ የሚጠቀመው ማበጠሪያ ምን አይነት ቀለም ነው ወይም ምን አይነት color ነው ያለው? ሳምራዊት?
ነጭ።
ነጭ። እሺ ነጭ። ሰሚራ?
አረንጓዴ።
አረንጓዴ። እሺ ቃል ኪዳን?
ቀይ።
ቀይ። ቀይ፣ አረንጓዴና ነጭ። እሺ ጥያቄዎቻችንን ጨርሰናል። ወንዶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ ባሎች።
እንኳን ደህና ቆያችሁ።
በቀጥታ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትሽ ስንት የባንክ book ወይም ደግሞ የባንክ ደብተር አለው ብለን ነበር ሚስቶችን የጠየቅነውና ምን የሚሉ ይመስላችኋል? ከአንተ ጀምራለሁ። አወቀ።
እኔ ቢያንስ 9 አለኝ።
9 አለ።
9 አለኝ።
መልሱ ምን ሊሆን ይችላል? የቃል ኪዳን መልስ?
5 ልትል ትችላለች።
5 ይሁን መልሱ።
5 ይሁን።
አሳይልኝ። እሺ ሚፍታ?
እኔ ብዛት የለኝም፣ 3 ነው ያለኝ።
3 ነው ያለ። አሳይልኝ። እሺ አሃ። እሺ አሳይ።
4 አሉ።
ሳምራዊት አሳይልኝ።
እሺ።
Thank you።
የ cash ጉዳይ ሁላችሁም በደንብ አብዛኛው ሰው እንደሚተዋወቅ የተረዳሁት ዛሬ ጥሩ ነው ግን አይደል? ድሮ እኮ ያው
ዞሮ ነበር የሚቆጠር።
ኑሮ ራሱ አስደብቅ።
ለምን እንደዛ አልሽ?
አይ ማለት ያው ተነጋግረሽ ካልሆነ እኮ ሁሉም ነው አይቻልም።
አያዋጣም አይደለም?
አያዋጣም።
አዎ።
አይ
ስለዚህ ጥሩ ነው ይሄን ያህል መተዋወቅ ደስ ይላል በጣም።
ማለት
እኔ በጣም ስለገረመኝ ነው። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ሚስቶችን የጠየቅነው ከባለቤትሽ ጋር ለመጀመሪያ ጊዜ አብራችሁ የገዛችሁት ምንድን ነው?
ቀለበት።
ቀለበት። ሳምራይ ሰይል
ልብስ አይደል እንደመጀመሪያ
ኦ
ቀሚስ ነበር ያለችው አይደል?
ልብስ ነው።
ቀሚስ ልብስ ነበር አይደል? ያንቺን ልብስ ሚፍታ
ፍራሽ።
ፍራሽ እስቲ ያሳይልኝ ሰሚራ። እሺ አወቀ።
ፍርናሽ ነው የገዛነው።
ስለዚህ ፍራሽ ነው የመጀመሪያ የገዛችሁት።
አዎ።
እሺ አሳይልኝ። ቲቪ ነው ያለችው። ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ዝግጁ ናችሁ? ባለቤትሽ በስንት ዓመተ ምህረት ነው የተወለደው ብለን ነበር ሚስቶችን የጠየቅነው። አወቀ።
በ86።
86።
አዎ።
አሳይልኝ። 85 ለአንድ ነው። ሚፍታ አዎ
እኔ ጋር ነው። 83።
19
1983።
አሳይልኝ። 1983 አሳየ
87።
አሳይልኝ።
ክብረት ይስጥልኝ።
ጥያቄዎቻችንን ጨርሰናል። እኩል ነጥብ ስላመጣችሁ ቦነስ ጥያቄውን እንጠይቃለን ማለት ነው። ዝግጁ ናችሁ? እሺ። ስለዚህ ወደ ቦነሱ ጥያቄ አልፋለሁ። ቦነሱ ጥያቄ ባለቤትሽ የሚጠቀመው ማበጠሪያ ምን አይነት ቀለም ነው ብለን ነበር ሚስቶችን የጠየቅነው። አወቀ።
ቀይ።
ቀይ።
አዎ።
አሳይልኝ። እሺ ሚፍታ።
ከለሯ ቡራቡሬ ናት። Normal ጥቁር አይደለችም፣ ቀይ ማለት ቡራቡሬ ናት።
ስለዚህ ቡራቡሬ ይሁን ከለሩ ቡራቡሬ ይሁን። እሺ አሳይልኝ። አረንጓዴ። እሺ አሳይ።
ቢጫ።
ቢጫ። አሳይልኝ። ጥያቄዎቻችንን ጨርሰናል። ነጥብ አሳውቃለሁ። ነጥብ ከማሳወቄ በፊት ግን 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል። እዚህ ስትመጡ አሸናፊዎች 15,000 ብር እንዲሁም ደግሞ ተሳታፊዎች ተወዳጁን እንተዋወቃለን ወይ የተሰኘውን ቲሸርታችንንና እቺን ማጋችንን ይዛችሁ ወደ ቤታችሁ ትሄዳላችሁ ማለት ነው። እሺ በዛሬው እንተዋወቃለን ወይ ከቦነስ በፊት ወይም ደግሞ ቦነስ ጥያቄ ከመለሳችሁ በፊት ያለውን ነጥብ አሳውቃለሁ። አወቀና ቃል ኪዳን 15 ነጥብ ነበር። ሚፍታህና ሰሚራ 30 ነጥብ እንዲሁም ደግሞ አሳየና ሳምራይትም 30 ነጥብ ነበር ያመጣችሁት። ከዛ በኋላ ቦነስ ጥያቄ መጣ። ቦነስ ጥያቄ ስንት ነጥብ ያሰጣል? 25 ነጥብ። ስለዚህ ቦነሱን ጥያቄ የመለሱት ደግሞ ቃል ኪዳንና አወቀ ናቸው። አጠቃላይ ነጥባቸው ስንት ሆነ? 25 እና 15 40 ነጥብ። 40 ነጥብ አምጥቶ በዛሬው እንተዋወቃለን ወይ አሸናፊ የሆኑት አወቀና ቃል ኪዳን ናቸው። እንኳን ደስ አላችሁ። የ15,000 ብር ተሸላሚዎች ናችሁ። ሚፍታህና ሰሚራ እንዲሁም ደግሞ አሳየና ሳምራይት እዚህ ድረስ መጥታችሁ በጣም ደስ የሚል ጊዜ ስለሰጣችሁን ከልብ ነው የምናመሰግነው። እንተዋወቃለን ወይ ይሄን ይመስል ነበር። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።